በልቷል። በቃ ያለ ምንም ሚዲያን በልክ አድርገው ወስንበት። አንተ ድሮ ትዝ ይላችኋል፣ በእናታችሁ ጤነኛ አእምሯችን ጤነኛ፣ መንፈሳችን ጤነኛ፣ ይሄ physical ጤንነታችን የተጠበቀ ነበር። ለምን ምንም የለም፣ የምናየው ቲክቶክ የለም። 3 ሰዓት እንተኛለን፣ 10 ሰዓት ሌሊት እንነሳለን፣ እንሰብራለን፣ እንበላለን። አሁንስ 5 ሰዓት 8 ሰዓት ቲክቶክ፣ ከዛ ተከትከሃል፣ ይበላል ሚዲያ። ወስንበት ዛሬ። አሁን ምነግርህ ቀላል ይመስልሃል። ቀላል የሆነብህ ስለማትችለው ነው። ይሄንን ሞባይል አለማጾም ማለት እስቲ እኔ ከአንድ ጓደኛ ጋር እኔ እናንተ አሁን ድሮ ሞባይል ምናምን ሳይኖር፣ ምንም ሳይኖር፣ ምንም ሳይኖር ዝም ብለን እንጾም ነበር፣ እንጸልይ ነበር። እስቲ አሁን እንደዚህ እናድርግ አልኩት ጓደኛዬ። በፍጹም ሞባይል ለ2 ቀን አንይ፣ አንተ አስቸግረን እንዲህ በስመ አብ በሉ በእናታችሁ። አንጠራራን እንደ ሱስ፣ እንደ ቡና እኔም ተንጠራራው። በቃ እንዴት ነው የያዘው ተባብለን እንደዚህ ያዝነው ለቀቅ ነው። እንዲህ እባብ መሰለን እንደዚህ ሁለት እምቢ አለን። ቡዳ መንፈስ እኔ ራሴን ታዝቤ ከዛ መጨረሻ ላይ ወረወርኩት። እንዲህ ማልደርስበት ደረስኩበት፣ ሂጄ ማነሳሁት። ይል አድርገው እናቶች ብሶባቸዋል፣ አባቶች ብሶባቸዋል፣ ትልቁ ፓስተሩ ብሶበታል። እንዲህ ተለጥፎ ነው። እኔ እንደዚህ እያየች የትኛች ያንቀላፋች አውቃለሁ። እዛው አንስተን ነው። ወስኑበት። Time ይበላኛል ይሄ መንፈስ። ጤናችን ራሱ ተጎዳ። እኔ አሁን የትኛው ሰውዬ ነው ለምለም? አሁን ቅርጽ አልባ ሆንን። ብንመርመር የሆነ ነገር ይገኝብናል። በልቶን ነው። 2 ሰዓት አላይም። 2 ሰዓት ይህን ሞባይል አላይም፣ እተኛለሁ። ማንም አይልም። አሁን አንዳንድ ሰዎች እንዴ በቲክቶክ ያገኘሁት ብር አለ። እኔ ብር የለም። ስትመረመር ግን የሚያወጣብህ አለ። ከባንክ ወደ ባንኮክ እያንዳንዱን ከልጆቻችን ጋር የምንውልበት ውሳኔ፣ ቤታችን ገብተን ልጆቻችን የምናስጠናበት፣ የምናጫውትበት፣ የምናወራበት ውሳኔ። ለምሳሌ በ2017 በወር አንዴ እስር ቤት እሄዳለሁ የሚል ውሳኔ መወሰን። እስር ቤት ታስሬ አልጠየቃችሁኝም፣ ታስሬ ያለው አልጠየቃችሁኝም። ኢየሱስ ነው ያለው። ታምሜ በወር አንዴ ሆስፒታል ሄዶ መመስከር። መጽሐፍ ቅዱስን በ2017 እጨርሳለሁ።